በውይይቱ መክፈቻ ላይ የቢሮ ኃላፊ ዶክተር ዘላለም ሙላቱ እንደገለጹት ዓመቱ በትምህርት ዘርፉ ላይ ተጨባጭ የሆኑ ለውጦች የመጡበት ነው። የትምህርት ስራ የሁሉንም ቅንጅትና ርብርብ እንደሚያስፈልገው ደጋግመው የሚናገሩት ዶክተር ዘላለም በዚህኛው ዓመትም ይኸው የርብርብ ስራ የሰመረበት እንደነበር ጠቁመዋል።
በጋራ መሮጥ፣ በጋራ መደጋገፍ በማድረጋችን ከፍተኛ የሆነ ሀብት ማሰባሰብ ተችሏል። በዚህ ውስጥ 6.4 ቢሊዮን ብር በሀብት፣ በእውቀትና በጉልበት የተሰባሰበበት አቅም እጅግ በጣም የትምህርት ቤቶችን ግብዓትና ደረጃ በማሻሻል ሂደት ውስጥ ከፍተኛ ሚና ተጫውቷል።
የቢሮ ኃላፊ እንደገለጹት እንደ ከተማ በትምህርት ዘርፉ ከተገኙት መልካም ውጤቶች መካከል በስድስተኛና ስምንተኛ ክፍል ፈተናዎች ላይ የታየው ምርታ ነው። ውጤቱ በብርቱ ትግልና ጥረት የመጣ ቢሆንም ቀሪ የቤት ስራዎች እንዳሉም ያመላከተ ሆኗል ነው ያሉት።
ስራ የሚጠይቁ፣ የሁላችንን ርብርብ የሚጠይቁ የትምህርት አይነቶች አሉ። በተለይም የእንግሊዘኛና የሂሳብ ትምህርቶች ላይ ያለው የፈተና ውጤት አሁንም ትልቅ አቅም የሚጠይቅ ነው። የሁላችንም ርብርብ ይጠይቃል።
በዓመቱ መልካም ተሞክሮችም ተገኝተዋል። እንደ ኃላፊው ገለጻ እነዚህን መልካም ተሞክሮች ማሳደግ በቀጣዩ ዓመት ልዩ ትኩረት የሚሰጠው ሆኗል። ከዚህ ባሻገር ግን ተማሪዎች በስነ ምግባር የማነጹ ተግባር የሁሉንም አካላት ርብርብ የሚጠይቅ ቢሆንም በመጀመሪያ ደረጃ ትምህርት ቤቶች ላይ ይህን ከማሳካት አንጻር አመርቂ ውጤት ተገኝቷል ነው ያሉት። በሁለተኛ ደረጃ ትምህርት ቤቶች ግን የተማሪዎች ስነ ምግባር ሁኔታ ከወዲሁ በትኩረት ሊሰራበት እንደሚገባ ያመላከቱ ፍንጮችን ያየንበት ዓመትም ነበረ ሲሉ በቢሮአቸው እቅድ አፈጻጸም ላይ አካተዋል።
ከስነ ምግባር አኳያ አሁንም የሚቀሩ ብዙ ስራዎች አሉ። በተለይ የሁለተኛ ደረጃ ትምህርት ቤት ርዕሳነ መምህራን የእናንተ ኃላፊነት፣ የእናንተ ድካም፣ የእናንተ መረባረብ እጅግ በጣም አስፈላጊ ያደርገዋል።
የትምህርት ቤቶች ርዕሳነ መምህራንና ሱፐርቫይዘሮች በበኩላቸው በተለይ በተማሪዎች ላይ የሚስተዋለውን የሂሳብና እንግሊዝኛ ትምህርት ክፍተትን ማድረቅ በአዲሱ በጀት ዓመት ልዩ ትኩረት እንደሚሰጡት ገልጸዋል።
የመምህሩን አቅም ለማጎልበት ስልጠና አስፈላጊ ነው። ጊዜው ደግሞ በጣም እያደገ የቅድምም እየተነሳ ነበረና እያንዳንዱ መምህር ራሱን በተለያየ በቴክኖሎጂ ማብቃት አለበት። ስለዚህ የክህሎት ስልጠና ያስፈልጋል።
እኛም እንደ አመራር፣ እንደ ትምህርት ተቋም፣ እንደ ትምህርት ባለድርሻ አካላት ይመለከተናል ብለን ተቀብለን የምንሰራበት ጉዳይ ነው ማለት ነው።
የማስተማሪያ ስነ ዘዴዎቹ ምንድን ናቸው ችግሮቹ ተብሎ በደንብ ተለይቶ መሰጠት ያስፈልጋል ብዬ አስባለሁ። ምክንያቱም አሁን ሂሳብ ትምህርትን ተማሪዎቹ ዝም ብሎ ጀነራል የመፍራት ሁኔታዎች አሉ፣ አመለካከቶች አሉ።
ትምህርት ቤቶች ከቀለም ቤትነታቸው ባሻገር ዜጎች የመልካም ስብዕና ባለቤት የሚሆኑባቸው
የቤት ስራም ጭምር ነው እና ውጤት ብቻውን ዋጋ የለውም። ምክንያቱም ሀገር የምትገነባው በመልካም ስነ ምግባር ስለሆነ ገና በርካታ ስራዎችን እንሰራለን።
ባለድርሻ አካላቱ በደንብ ሊሰራበት ይገባል። በተለይ በተለይ ማህበራዊ ሚዲያ፣ ቴክኖሎጂ ወለድ የሆኑ ቴክኖሎጂን በአግባቡ ካለመጠቀም የሚመጡ ውስን ነገሮች አሉና ይሄ እነዚህ ላይ ርብርብ መደረግ አለበት።
በ2016 እቅድ አፈጻጸምና በቀጣዩ የ2017 የትምህርት ዘመን እቅድ ላይ እየመከረ ያለው ውይይት ለ3 ቀናት የሚቆይ ነው።